የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ እና አብራችሁን ቆዩ። በህይወታችን ውስጥ skill ኣችንን ለውጥ ማሻሻል እንዴት እናመጣለን፣ የህይወት ክህሎቶችን፣ ችግሮችን እና መፍትሄዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይህንን ቻናል አሁንም ቢሆን በድጋሚ like፣ subscribe አድርጉ። ብዙ እይታ እንዲኖረው ስለሚጠቅም like እና share፣ subscribe አድርጉ። ወደ ዛሬ ቪዲዮ ስገባ በህይወት ውስጥ ለውጥ ማሻሻል ልናመጣ እንችላለን። የህይወት ክህሎታችንን እንዴት ማሻሻል እንችላለን የሚሉት መንገዶች እናያለን። በዙሪያ ካሉ ሰዎች ተሞክሮ ክህሎት በመውሰድ፣ በዙሪያችን አሁን ብዙ ነገር challenge አልፈው የመጡ ይሆናሉ። ከእነሱ እንዴት ከመከራ ወጥተው ሀብታም እንዴት እንደሆኑ፣ ህይወታቸውን በጥሩ ሁኔታ እንዴት እንደሚመሩ ልምድ በመውሰድ የህይወት ክህሎታችንን እንድናሻሽል ያደርግ የገጠማቸውን ነገር እንዲነግሩን እና ሌላው ደግሞ ዘዴ ካለም ትልቅ ደስ የሚል ነገር ሊፈጥርልን ስለሚችል ዘዴዎቹንም በመጠቀም እኛም ያንን ነገር እንድንተገብር ሊያነሳሳን ይችላል። እና በህይወት ይኖራል ብሎ የሚያስቡ ሰዎች እያስታወሰ የሚኖር ጥሩ ነው። ግን አንዳንድ ነገር አድርጌዋለሁ፣ አላደረኩትም፣ አጥፍቻለሁ፣ አላጠፋውም የሚሉ የሚያሰቃዩን ነገሮች ብዙ ናቸው። ሰው የበደልነው ሊሆን ይችላል። እቃ ሱቅ ተላኩ ብለን ገዝቻለሁ፣ አልገዛሁም፣ ብር ይዤ መጥቻለሁ፣ አልመጣሁም የሚል ራስን ያለማመን ሂደት የህይወት ክህሎታችን መሻሻል እንዳነሰው ሊነግረን ይችላል። እና አሁን ቤታችን ስቶፍ ስንጠቀም ነቅሌዋለሁ አልነቀልኩትም የሚል ነገር ጥርጣሬ ይፈጥርብናል አይደለ? እና እንደዛ ሲሆን የህይወት ክህሎታችን ችግር አለበት ማለት ነው። እና ሊመጣ የሚችለውን ነገር አደጋ ካላየሁት አለም ላይ ያሉ ነገሮች ማንኛውም ነገሮች እቃ የሚሆኑ የትኞቹ ነገሮች ችግር አለባቸው ማለት ነው። እና እነዚህ ነገሮች ምን ሊፈጥሩ ይችላሉ? የህይወት ክህሎታችንን ችግር ሊፈጥሩብን ይችላሉ ማለት ነው። ታዲያ ለዚህ መፍትሄው ምንድን ነው? ከችግሩ እንጀምራለን። Like፣ share፣ subscribe አድርጉ። ትልቅ ሻንጣ ይዘን የምንሄድ ይመስለናል። አሁን እቃ ይዘን እንሳቀቃለን። ይዤዋለሁ አልያዝኩትም፣ ይጠፋብኛል አይጠፋብኝም፣ ይሄ የራሱ ስጋት ነው። እና በህይወታችን ውስጥ እንኳን ክህሎት መቼም life ኣችን ውስጥ ደስ የሚል ነገር ነው። የህይወት ክህሎታችንን ማሻሻል አሁን አደጋ ከሚያመጡብን ነገሮች መሸሽ ሊኖርብን ይችላል። የት ቦታ ነው ይህ ነገር ያስፈልጋል አያስፈልግም? አንዳንድ ለተለያዩ ሁኔታዎች ይጠቅመናል። ሁሉ ሰው የተለያየ የህይወት ክህሎት ሊኖረው ላይኖረውም ይችላል። በተለይም ግንኙነት ያላቸው ሰዎች ምን ያደርጋሉ? ኢምበርቶች እነሱ ተግባቦት ላይ የተለየ ሁኔታ ምርጥ የሆኑ ሊያስተናግዷቸው ሊያስገድዳቸው አይገባም። የሆነ ትንሽ ክህሎት በነበረበት ወቅት ናቸው የሆነች ግንኙነት የሚያደርጉት ነገር እንደ ክህሎት እንጂ ሌላው ሰው እንደሚያስፈልገው አይነት የተግባቦት ክህሎት sit course ተቀመጥ፣ ትጨነቅ ምናምን እያልን stress ልናደርጋቸው አይገባም። ምክንያቱም እንዲህ አንዳንድ ነገሮች መኖር የለበትም። እና የህይወት ክህሎታችንን ማሻሻል የምንችለው እንዴት ነው የሚለውን ስንገባ አንዳንዴ በእድሜ ብዙ ነገር በእድሜ ይመጣል። በእድሜ ብዙ ነገሮች የሚያውቁ ሰዎች አሉ። ካሳለፉት ህይወት ስንት ነገር አልፎ የመጡ ሲሆኑ ክህሎት ያዳብራሉ፣ ብዙ ነገር ያውቃሉ፣ እድሜ የሚያስተምራል የሚባል ተረት አለ። እንደውም በተለምዶ እኛ የምንማርበት ከሆነ እድሜም ሊያስተምረን ይችላል። ሌላው ደግሞ ሰርተን ትኩረት ሰጥተን ከሌሎች ተሞክሮ ወስደን ሆን ብለን ተለማምደን ለፍተን ጥረን የምናገኘው ነገርም ይህም ክህሎት ነው። በምን ይመጣል ይሄ? ትኩረት ሰጥተን በልምድ በመስራት የልማት ተገዥ መሆን ማለት ነው። በጣም ብዙ ክህሎቶች አሉ። እዚህ ምድር ላይ አሉ የሚባሉ ነገሮች የምንተማመንባቸው ሳይሆን እየተለማመድን የምናገኛቸው ነገሮች፣ እየተለማመድን የምናገኛቸው ነገሮች እና ውሳኔ የመኖር ክህሎት፣ ለነገሮች የምንሰጣቸው ፈጣን ምላሾች፣ ችግሩ የሚመጣ time ቶሎ በአፋጣኝ መውሰድ፣ ይህ ነገር ከመፈጠሩም በፊት ከተፈጠረም በኋላ እንዴት ልፈታው እችላለሁ የሚለውን ነገርም ልናገናዝብ ይገባል። እና በተፈጥሮ ሊፈጠሩ ዝግጅት ሆነ ችግሮች ለውጥ ጥሩ ነው። ውሳኔ የሚያደርጉ ብዙ ሰዎች አሉ ፈጣን፣ ሌሎቹ ደግሞ ጥሩና ጥልቅ ሀሳቢነታቸውን ብዙ አእምሯቸው ውስጥ አስበው ችግሩን ሊፈቱ ይችላሉ። እና በጥልቅ ማሰብ critical thinking መረጃ ማዳረስ ትንታኔ መስጠት መፍትሄ ነው። Critical thinking ጥልቅ ብለን ጉዳዩን መርምረን ህይወት skill ኣችንን ለማሻሻል critical thinking መፍትሄ እንዴት ነው? እንዴት ቢሰራ መገምገም፣ ጥሩ ውሳኔ ማድረግ፣ ማከናወን ለብቻው መቻል። ብዙ ሰዎች የሀሳብ ችኩል ተግባር የሚያደርጉ ከሆነ ህይወታቸው ክህሎት ችግር ሊኖር ይችላል። ያንን ቆም ብሎ መፈተሽ መመርመር ያስፈልጋል። ሌላኛው የመጨረሻው ነገር የራስ ግንዛቤ ማሳደግ። ራሳችንን እናሳንሳለን። የራሳችን ግንዛቤ እኔ ብዙ አይደለሁም ግንዛቤ ላይ እንችል የራሳችንን ግንዛቤ እንዴት ነው የምናውቀው? በችሎታ ደካማ ጎን የቱ ነው? እሴቶችን የማምንባቸው ነገሮች የቻልኩት ያልቻልኩት የቱ ነው? አቅሜ ምኑ ጋ ነው? የማደርገው ነገርስ ለብዙ ነገር ይጠቅመናል። እና ይህንን ፕሮግራም በዚህ ቪዲዮ ተጠናቋል። ይህን ቪዲዮ like፣ share፣ subscribe አድርጉ እባካችሁ። እስካሁን ላያችሁልኝ ከልብ በጣም ላቅ ያለ አድናቆቴን አመሰግናለሁ። ግን ይህንን ቪዲዮ like፣ share አድርጉት። ብዙ እይታ እያየሁበት አይደለም።